የአሜሪካው ፕሬዝዳንት ጆ ባይደን ቅዳሜ ዕለት በሳይክል በመሄድ ላይ እያሉ በአፍጢማቸው ተደፍተዋል። ጆ ባይደንም በተረጋጋ መንፈስ ተነስተው ማነው የኋላውን ደጋፊ ጎማዎች ያወለቀብኝ ብለዋል። ገፍቶ የለቀቃቸው ሰውዬ ግን ስራውን አጣ። ምንም ማለት አይደለም ግን ጆ አለመቻል አያሳፍርም። 79 ዓመታቸው ነው። አንተ ልጅ እያለህ የነበረው ሳይክል እኮ ይሄኛው ሲኖ ሳይክል ነው።
አሁን እኮ እንደ ሕፃን ጉልበታቸው ሊደማባቸው ነው። በነገራችን ላይ ሲወድቅ የቀረጸው ካለ በዚህ አይነት የሳቀ ጋርድም አይጠፋም። ከሳቀ በኋላ የት እንደሚደርስ ግን መገመት ከባድ ነው። ባይደን ይሄኔ እኮ በአንድ እጅ መንዳትን እየተለማመዱም ይሆናል። ካወዳደቃቸው ግን መንጃ ፍቃድ ትምህርታቸውን እንዴት እንዳለፉት አጠያያቂ ነው። አሁን በዚህ ምክንያት ሳይክል አምራች ድርጅቱና ራሽያ ላይ ማዕቀብ መጣሉ አይቀርም። ለምን ካላችሁ የወደቁት መቼም ነዳጅ ተወዶባቸው በሳይክል መሄድ ጀምረው ይሆናል። አሁን ለአሜሪካ ማስተላለፍ የምንፈልገው ነገር እባካችሁ ከኒኩለር remote አካባቢ አታድርሷቸው። ደግሞ remote ኡ ላይ ወድቀው ጉድ እንዳያደርጉ።
የኮሎምቢያው አደንዛዥ እጽ አዘዋዋሪዎች 68 ሚሊዮን ዶላር ሊያወጣ የሚችል አደንዛዥ እጽ በስህተት ቼክ ሪፐብሊክ ወደሚገኝ አንድ ሱፐርማርኬት ልከውታል። የወረሰውን መንግስት በስህተት መልሶ ይሸጠዋል የሚል ግምት አለ። ቼክ ግን እውነት የቤት ልጅ ማለቴ የቤት ሀገር ነበር የምትመስለኝ።
እጹን ተጠቅመ የተረፈን የምትሸጥ ከሆነ እንዲህ አይነቱ ኪሳራ ነው የሚጠብቅ። እንግዲህ አደንዛዥ እጽም ግን ቤት ለቤት ማድረስ ተጀመረ ማለት ነው። ምን አለ ግን እንዲህ አይነቱን ስህተት ዘይት ላይ፣ ስንዴ ላይ ወይ ደግሞ ዶላር ከነነፍሱ ላይ ቢሆን። ለመሆኑ ኮሎምቢያ ቼክ ድረስ እስኪደርስ ግን እንደ ሀዘን ቤት ንፍሮ ከላይ ከላይ እየዘገኑ እያሳለፉት ይሆናል እንጂ አላዩትም ለማለት ግን ይከብዳል። ይቺ ነገር ደንበኛን የመጥሪያ ቴክኒክም ልትሆን ትችላለች። በስህተት የመጣውን እጽ የተጠቀመ ሁሉ ነገ ደግሞ ፈልጎ ወደ መጠቀም ሊያድግ ቋሚ ደንበኛ መሆኑም የማይቀር ነው። ሱፐር ማርኬቱ ማፊያዎቹን ካልፈራና እጹን ከሸጠው ግን ከአመት ገቢው በላይ ያገኘ ማለት እኮ ነው።
ትላልቅ የ social media እና የቴክኖሎጂ ድርጅት ሀሰተኛ መረጃን ካልተቆጣጠሩ ከአውሮፓ ህብረት ማዕቀብ እንደሚጠብቃቸው ተነገረ። አውሮፓ ህብረት ይህንን ያለው ግን እንዴት በውሸት በለጣችሁኝ ብሎ ይመስላል። ሀሰተኛ መረጃን በሀሰተኛ መረጃ እንዋጋ ከሚመስለው የሀገራችን ስትራቴጂ መቼም ይሄኛው የተሻለ ነው።
አውሮፓ ዩኒየን ውስጥ አሁን ውሸት ጠፍቶ ነው? አታፍሩም እኮ። ፌስቡክም ይሄን ዜና ይዘግበው ይሆናል ብላችሁ ትቃወማላችሁ። ፌስቡክ ራሱ fake news ብሎ ነው የሚዘግበው። እሺ ቆይ social media ላይ እንዴት ነው ማዕቀብ የሚጣለው? Like comment የማያደርግ ሀገር ምንም ብድር አይሰጠውም ልትሉ ነው? ሲኤንኤን አሁን social media ዎች ሀሰተኛን መረጃ ካልተቆጣጠሩ ማዕቀብ ይጠብቃቸዋል ብሎም ይዘግብ ይሆናል። የአውሮፓ ዩኒየን ግን አሁን ከተራራ ጋር ሊጋጭ ነው። መቼም ማዕቀብ ጥለው ትዊተርን እንጠቀማለን ሊሉ አይደለም። አፍሪካ ህብረት ማዕቀብ ጥላለው ብሎ ይባስ እንዳያጫርሱን። ለነገሩ social media ዎች ናቸው አፍሪካ ህብረት ላይ ማዕቀብ የሚጥሉት።
የአዲስ አበባ ስቴዲየም ሳር ተከላ ቅዳሜ ዕለት በይፋ ተጀምሯል። አተካከላችሁ ግን ምንም አልገባኝም። ኩታ ገጠም ነው እንዴ የምትዘሩት? ወይንስ ስቴዲየም ውስጥም አረንጓዴ አሻራ ተጀመረ? ይሄን አተካከል ግን በይፋ ከምትጀምሩት ደብቃችሁ ብትጀምሩት ይሻል ነበር።
እውነትም ኩታ ገጠም ነው እንዴ የምትዘሩት ያስብላል። እኔ ምንም አልገባኝም። እንዲህ ነው እንዴ professional ሳር የሚተከለው? እነዚህ ሰዎች አሁን አረንጓዴ አሻራ አሳረፍን ነው የሚሉት? ብቻ በዚሁ ከቀጠልን በእኛ ሀገር ሜዳ ላይ መጫወት አልማዝ ባለጭራ ብቻ ነው ትርፉ። ባይሆን የሀገራችን ተጫዋቾች እሱን ቶሎ ከተላመዱት ሌላ ሀገር ተጫዋቾች ሊጫወቱ ሲመጡ አንድ advantage ይኖረናል ማለት ነው። እንደ እኔ ግን ጊዜው ክረምት ነው። ትንሽ ጠብቀን ተፈጥሮ ብታበቅለው ይሻል ነበር። ለነገሩ ተዉት፣ ድሮም ውጭ ስንጫወት ነው እድል የሚቀናን እንጂ የ professional ሜዳ ሳር የሚተክለው በእንደዚህ አይነት መንገድ ነው። አሁን ይሄ ሜዳ እዛው ጎል እንግባ፣ ከረፍት በኋላ ዳገት ይሆንብናል መባባላቸው አይቀርም።
ሌላው የምንፈልገው ይሄ ሰውዬ እንዲህ ተሰቃይቶ የቀረጸውን ፎቶ ማየት ነው።
በህንድ ተቃዋሚ ሰልፈኞች ወደ አደባባይ ሲወጡ የህንድ መንግስት ደግሞ ኢንተርኔትን በመላው ህንድ ዘግቷል። ህንዶች ግን ውስጣችሁ ይሄ ድፍረት ያላችሁ ጭራሽ አይመስለኝም ነበር። ህንድ እውነት ጎርምሳችኋል። ሰልፍ የወጣችሁት ግን ልትዘፍኑና ልትጨፍሩ እንዳይሆን አደራ። ህንድ ውስጥ እኮ 100 ሚሊዮን ህዝብ ቢወጣ ገና 2% ናቸው። ስለዚህ እነዚህ አይወክሉም ተብሎ ነው ዝም የሚባሉት።
ህንዶች ሰላማዊ ሰልፍ ወጥተው ድንጋይ ይወረውራሉ፣ መንገድ ይዘጋሉ ብለን አናስብም። መቼም ተቃውሟቸውን በጭፈራ ነው የሚገልጹት። ከመንግስት ጋርም አብረው ዘፍነው ከጨረሱ በኋላ ወደ ሰልፋቸውና ችግራቸው ይመለሳሉ። አንድ actor መቼም አይጠፋም ኔትወርክን አስተካክላለሁ ብሎ ከሙሉ መንግስት ጋር የሚጣላ። ህንዶች ግን ጭንቅላታቸውን እንዲህ እያወዛወዙ መቃወም እንዴት ቻሉት? ለክፋትም አይመችም እኮ ጭንቅላትን እንዲህ እያወዛወዝክ ድንጋይ ስትወረውር አስቡት እስቲ። አረ መንግስታቸውስ ጭንቅላቱን እየወዘወዘ data ሲዘጋባቸው።
ምግብን ቤት ድረስ የሚያደርሰው delivery ሰራተኛ ምግቡን ከመኪና ውስጥ እንዳለ ወደ ቤቱ በር ሲወረውረው በደህንነት ካሜራ ተያዘ። እናንተ ይገርማችኋል እንዴ? ምግቡን ደግሞ ከምግብ ቤቱ ሲቀበለው ይሄኔ አንጠባጥቦ ፎርሚሽ ነበረ የወረወረለት። መተው ውሰድ እኮ ያባት ነው፣ የስራ ልምድ ነው ትሉን ይሆናል እኮ እናንተ።
እስቲ አትፍረዱበት። ይሄኔ እኮ ከጋዜጣ አዳይነት ስራ ይሆናል ወደ ምግብ አድራሽነት የመጣው። በእርግጥ በምርመራው ሂደት ወጥ ከቡና ጋር ተቀላቅሎ የመመገብ እድል ሊኖርም ይችላል አለ እንጂ። ሰውየው ለፍጥነት ብሎ የወረወረውን ምግብ የራበው የግቢ ውሻ ሲያሻምደው ስታይ ግን ረሃቡ እጥፍ ነው የሚሆንብህ። እድለኛ ሆኖ ይሄ ሰውዬ ወደ ስራው ከተመለሰ ደንበኞቹን ለመካስ ከዚህ በኋላ የማጉረስ አገልግሎት ሁሉ መጨመር አለበት። ባፍባፋቸው ከዚህ አመሉ ሳይወጣ ግን ይሄ ሰውዬ የአዋላጅነት ስራ ውስጥ ቢገባ ምን ያህል ሊፈተን እንደሚችል መገመት ቀላል ነው።
ዶናልድ ትራምፕ በፕሬዝደንትነት ወቅት ያደረጋቸው 55 መጥፎ ነገሮች ዝርዝር ውስጥ በአንደኝነት በካፒታል ሂል ላይ የነበረው ጥቃትና የአምስት ሰዎች ሞት መንስኤ የሆነው ምርጫ ተቀምጧል። 4 ዓመት ቆይቶ 55 ብቻ ነበር የፈጸመው። 55 እኮ ኢምንት ነው እውነት። ያው ግብጽ የአባይ ግድብን ልታፈነዳው ትችላለች ያለውን ደግሞ 56ኛ አድርገን እንቆጥረዋለን። 4 ዓመት መርቶ አምስት ሰው ብቻ መሞቱ ደግሞ እውነት ለመናገር ብዙ አይደለም። አብዛኛው አፍሪካ ሀገራት እኮ አንድ መሪ መጥቶ ሲሄድ ስንት ሰው እንደተረፈ ነው የሚቆጠረው።
የሰው ልጅ ሲባል መጥፎ ነገሮቹ ላይ ስለሚያተኩር ነው እንጂ ሰውየው ያደረጓቸው ጥሩ ነገሮች ቢቆጠሩ በእርግጠኝነት 10 ያልፋሉ፣ 11 ይሆናሉ። እንደዚህ 55 ድረስ የቆጠሩት ሰዎች ግን ግማሽ ብርጭቆ ውሃን ግማሽ ባዶ ብርጭቆ የሚሉ አይነት ሰዎች መሆን አለባቸው እንጂ እስቲ ለምሳሌ እንዲህ ቆይ፣ በአራተኛ ላይ ቲክቶክን ban ለማድረግ ሞክሯል ይላል። እንዳቀደው እኮ ቢሳካለት ኖሮ ስንት የአሜሪካን ሕዝብ ራሱን ከውርደት ታድጓል። 13 ላይ ደግሞ ፕሬዝዳንት ከሆነ በኋላ የሆቴሉን ክፍያዎች እጥፍ አድርጓቸዋል ይላል። ታዲያ የፕሬዝዳንት ሆቴል ውስጥ መሆንና የተራ ባለሀብት ሆቴል ውስጥ መሆን እኩል ዋጋ ሊኖረው ነበር እንዴ?
አሜሪካ ያላት የሞራል አስተሳሰብ ድሃ መሆኑን የብዙ አሜሪካኖች አስተሳሰብ እየሆነ እንደመጣ ቁጥሮች አሳዩ። ያው አሜሪካም እንግዲህ ከአንዳንድ ሀገራት የሞራል ብድር መውሰድ ይገባታል ተብሏል። ብዙም ውድ አይሆንም። መቼም ከኛ እንዳትገዙ የሞራል ሀብት ላይ ነን ለማለት አንደፍርም። የፔሩ ዜግነት ያላቸው ሻማኖች ፔሩ አውስትራሊያን እንድታሸንፍ በማለት በአደባባይ የድግምት ስርዓታቸውን አከናውነው እንደነበረ ተዘግቧል። አውስትራሊያ ግን ፔሩን አሸንፋ ለዓለም ዋንጫ እንዳለፈች ይታወሳል። እነዚህ ሻማኖች ከሚስቱ ጋር ያፋቱት ባል ምን ሊሰማው እንደሚችል ማሰብ በጣም ከባድ ነው። ይህኔ ቢሰራ ኖሮ የዩናይትድ ባለቤቶች ነበሩ ቀድመው የሚቀጥሯቸው እና ግብጽ። አውስትራሊያ ግን አሁን ራሳቸውን እንደ እስራኤል ነው የሚያዩት። በመስቀል አደባባይ የሙዚቃ ድግስ ለማዘጋጀት 2 ሚሊዮን ብር እንደሚያስወጣ የአዲስ አበባ ኤግዚቢሽን ማዕከል ለአዲስ ማለዳ ገልጿል። እንግዲህ 2 ሚሊዮን ብር ካላችሁ አደባባዩን ብቻችሁን አዘግታችሁ ለመመሰጥ መጠቀም ትችላላችሁ ማለት ነው።
ቴዲ ብቻ ነው እዛ ኮንሰርት አዘጋጅቶ ገንዘቡን በአግባቡ መመለስ የሚችለው።
ዝም ብለን እኮ ነው በስሙ የምንጣላው እንጂ የ2 ሚሊዮኑ አደባባይ ብንለው ኧረ እናንተ ውሰዱት፣ ኧረ እናንተ ውሰዱት ነበር የምንባባለው።
በአሜሪካ የሚገኙት የ91 ዓመት እድሜ ጠገቡ ፖሊስ ጡረታ ለመውጣት ሀሳቡ እንደሌላቸው ሲገልጹ አሁን አንድ ዓመት በስራ ቀጥለዋል። እኚህ ፖሊስ መቼም ገስጸው ነው የሚይዙ። ቁም እተኩሳለሁ ሳይሆን ቁም እረግምሃለሁ እንደሚሉም ተሰምቷል። አሜሪካ ሰው አልባ አውሮፕላኖችን ለዩክሬን መሸጥ አቆመች። አስባችሁታል? በዚህ ጊዜ ራሱ እኮ እየሸጠችላት ነበረ። ምን አለበት ብትረዳት? ይሄ ለቅሶ ቤት ሄዶ DSTV decoder ትገዣለሽ ባባ እንደማለት እኮ ነው። ብሪታንያ በስደተኞች ላይ ኤሌክትሮኒክስ መለያ ልትገጥም ነው። ከሩዋንዳ እንልካችኋለን በላይ ግን ለስደተኞች የሚያስፈራው ይሄ ዜና ነው። ስደተኞች ከምንም በላይ ከኤሌክትሮኒክስ ነገር ጋር የተያያዘ ነገር በፈረንጅ ሲገጠምበት ምን ሊመስለው እንደሚችል ግልጽ ነው። አሁን ሩዋንዳ ይሻለኛል ነው የምትሉት፣ ግን ደግሞ ኤሌክትሮኒክስ ነው፣ ፈተው ሀገር ቤት ነው የሚልኩት። ሩሲያ ሀሺሽ አዘዋዋሪ ባለችው አሜሪካዊ ላይ የ14 ዓመት እስር ፈረደች። ሩሲያ ግን 14 ዓመት የፈረደችው አሜሪካዊ ላይ በስሜት ስለማትፈርድ ነው ወይንስ ይህንን ወንጀል ሩሲያዊ ቢያደርገው አንድ ወር ነበር የሚፈረድበት? በፀሐይ ኃይል የሚሰራው መኪና በዚህ ዓመት ወደ ማምረት ሂደቱ እንደሚገባ የደቹ company ላይቲር አስታወቀ። በዚህ ክረምት መኪና የለኝም ማለት ይቀላል ማለት ነው። 3 ወር ለምታገኟት ፀሐይ አሁን በፀሐይ የሚሰራ መኪና ማምረት ተገቢ ነው? በበረዶ የሚሰራ ብታመርቱ ይሻላችሁ ነበር። ወይንስ የምታመርቱት ለኛ ነው? አብረናቸው የነበርነው ፍቅርና ረዴት ነን። ከቀሪ የቀን ከሌት ዝግጅቶች ጋር አብራችሁን ሁኑ። ቻው።
ስማ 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 ስማ፣
ሰውዬ ምን ሆነሃል? ልቀቀኝ እንጂ ገና ስንት ስራ አለብኝ። ደግሞ አዲስ ሸሚዝ ነው ያጨማደድከው።
ቀጣዩ ውርወራ ደግሞ የት ነው? በርገር አዝዤ ፍርፍር አምጥተህ ልቀቀኝ ስትል ትንሽ አታፍርም? እዚህ መወርወር ነበር።
እኔ በተሰጠኝ አድራሻ መሰረት ነው እያደረስኩ ያለሁት። ሰውዬ ሌላ ችግር ውስጥ እንዳንገባ።
ደግሞም ከአንተ ብዙ ታስፈራራለህ እንዴ? ምግብን የሚያክል ነገር ስትወረውር ትንሽ አይከብድህም?
በፊት በፊት ይከብደኝ ነበረ። አሁን ግን ከልምድም ምግቡም ቀለል ስላለ አይከብደኝም።
ምን አይነት ደረቅ ሰው ነህ ግን? እኔ ከዚህ በኋላ ከእናንተ ድርጅት ምግብ የሚባል ነገር አላዝም። አሁን ያዘዝኩትን ስጠኝና ሂድ። እድሜን ዛሬ አንጀቴን አስሬ በርገር ባዝ እንደዚህ ጉድ ልትሰራኝ።
አሁን እኔ እጅ ላይ የምታየው ምግብ አለ?
ምን ማለት ነው?
ምግቡን ሁሉ አከፋፍዬ ጨርሻለሁ እያልኩ ነው የኔ ወንድም። ይልቁንስ እንዳይበርድብህ እጅ ላይ ያለውን ብትበላ አይሻልም? እኔን ልቀቀኝና።
በወርወራ የጾሙን ከፍስክ እያቀላቀልክ ደግሞ አከፋፍዬ ጨርሻለሁ ትላለህ እንዴ? በአግባቡ ያደረስክ እኮ ነው የምትመስለው።
የኔ ወንድም በዚህ ሰዓት ያገኘውን መመገብ ነው እንጂ ምግብ ማማረጥ አለ?
በነፃ የሰጠህ የመሰለህ እንዴ? ምን ያለውን ገገማ ነው የላኩብኝ።
አይ ፓኬጅ ውስጥ የሌለ ነገርማ አትጨምር፣ አትሳደብ። አሁን ልቀቀኝና ልሂድበት፣ ብዙ ስራ ነው ያለኝ። በቃ tip ላለመስጠት መሳደብ ሙዳችሁ አረጋችሁታ።
ስማ ፖሊስ ጠርቻለሁ። አንተን ሳላሳስርማ ምግብ አልቀምስም።
ደግ ነገር የሰራ ይመስል ምግብ ባፌ አይዞርም ስትል አታፍርም? ኧረ shame ነው brother። ኧረ
እንደውም መጣች ሊሆን አሳይፈል።
ምን የተፈጠረው? ተነስ ሌባ! ምን ይመስላል? አባቴ የስራ ሰው አንተን አይደል ድረሽልኝ ብለህ የደወልክልኝ?
እኔ ነኝ የደወልኩልሽ።
አንተ አፍህን ዝጋ። በምን ደገመች እንዳትል። ሳልጠይቀው የሚያወራ ሰው እንደሚያስጠላኝ ማን በነገረ?
እሱ መሰለኝ የደወለው።
ይኸው እሱም መሰክር እኮ አጣልኝ እንጂ ምግባችን እኮ በየሜዳ ሲበትን አግኝቼው አንጠልጥለሽ እንድካችሁ ነው እስር ቤት የደወልኩት።
እቴትዬ ትሙት ከዚህ በኋላ ሳልፈቅድልህ ብታወራ አንተን ነው አንጠልጥዬ እስር ቤት መወረውርህ። አንተ ግን ውለታህ አለብኝ።
ማለት?
እንዴ ፍርፍር አዝዤ ምን የመሰለ በርገር አምጥተህልኝ ነው። ደግሞ በርገሩ በዛ ላይ እንዴት እንደሚጣፍጥ። ግን እቺ ምግብ ፉር የምታረጋትን ነገር መርተው አለብህ። አሁን መሄድ ትችላለህ። መልካም ስራ።
እንዴ የኔስ ምግቤስ? እንዴ ጉዳይሳ?
እቺ ነችና የቴትዬ ልጅ። ቀጥል ሌባ።
እሺ ቻው፣ አመሰግናለሁ።
እሺ በል ቻው። ማታ ላይ እደውላለሁ። አንሱ ታዲያ።
እሺ።
ሰላም።
የቀን ከሌት interview ጀምሯል። አብሮን ያለው ደግሞ motivational speaker ኡ፣ ኢኮኖሚስቱ እንዲሁም ምሁር የሆነው ሰሚር ነው። እንኳን ደህና መጣ።
ሲደክምህ አታቁም፣ ስትጨርስ ብቻ አቁም bro።
ኧረ ሰሚር፣ ደህንነትን ነው የጠየቅኩ።
የደህንነት ክፋቱ የአእምሮ ከሆነ ነው። የኪስ ድህነት በሎተሪ እድል ሊቀየር ይችላል። አድናቂዎቼ፣ የሆነ ጊዜ ላይ አድርገው፣ ዛሬ፣ ነገ፣ ከ10 ዓመት በኋላ አድርገው፣ ግን በፍጹም አልችልም አትበል።
ኦ ሰሚር፣ ላነቃቃ ብለህ እንዲህ ተዘጋጅተህ መምጣትህ የሚደንቅ ነው።
ተዘጋጅቼ አይደለም፣ ትልቅ ጉባኤ ላዘጋጅ ነው።
መቼ ነው ዝግጅትህን የምታቀርበው?
አሁን ብርድ ነው፣ ሰው ይበርደዋል። ስለዚህ ለማነቃቃት አልመርጠውም።
ብቻህን ነው ያዘጋጀኸው ወይስ የሀገራችንን motivational speaker ኦች አሉበት?
ምን? ከማውራትህ በፊት አጥርተህ ስማ አለ አንድ ወዳጄ።
ከማን ጋር ነው ስራህን የምታቀርበው? ከሀገራችን motivational speaker ኦች ጋር?
እዚህ motivational speaker አለ? ኢትዮጵያ ውስጥ ማነቃቃት የጀመረው አንደኛ ቡና፣ ሁለተኛ ጫት፣ ሶስተኛ ደግሞ እኔ ነኝ። አልጀመርክም የሚል ካለ ሊገጥመኝ ይችላል።
ስለዚህ እንደ ራፐሮቹ እኔ ነኝ የጀመርኩት ልትል ነው?
አልልም። እኔ እንደጀመርኩኝ የአደባባይ ፀሐይ ነው።
ፀሐይ የሞቀው ነው። ቅድም ወዳጄ ስትል ሰማው ልበል? ወዳጄ መቼም ዓለም አቀፋዊ መሆን አለበት። ኤሪክ ቶማስ ነው?
አይ አይደለም።
ማን ነው ታዲያ?
ቦብ ማርሌ። የእሱን ፍልስፍና ከመስማቴ የተነሳ እንደውም አንዳንዴ ጓደኛዬ ነው የሚመስለኝ።
ኧረ እሱ ሙዚቀኛ ነው፣ motivational speaker አይደለም።
ከተማርሽበት ድንጋይ ራሱ ያስተምርሻል።
በመስቀል አደባባይ የሙዚቃ ድግስን ለማዘጋጀት 2 ሚሊዮን ብር እንደሚያስወጣ የአዲስ አበባ ኤግዚቢሽን ማዕከል ለአዲስ ማለዳ ገልጿል።
ምን?
አላወክም ነበር?
2 ሚሊዮን ብር ቀልድ ነው እንዴ? እኔ የምልሽ ካርታ ይሰጡሻል ማለት ውስድ ውስድ ነዋ።
ኧረ ጊዜያዊ ነው።
ጊዜያዊ ማለት ኪራይ ለአንድ ወር?
ለአንድ ዝግጅት ነው እንጂ።
ማለት short ማለቴ ጊዜያዊ።
አዎ፣ ለምን ገረመ? 20 ሚሊዮን ብር አለህ አይደል እንዴ?
እና እሱ እኮ የሚወጣ አይደለም ብዬሻለሁ እኮ። እሱ በሀሳብ ደረጃ ነው ያለው።
ታዲያ ምን ታደርገዋለህ?
ችግር የለውም። ምን ማድረግ እንዳለብኝ እኔ ነኝ የማውቀው። አሉታዊ energy ዎችን ከውስጤ ማስወገድ አለብኝ። ውስጤን ይሆናል ብዬ ማሳመን አለብኝ።
እንዴት ነው እሱን የምታደርገው?
አሁን ተደውሎ 2 ሚሊዮን ብር የሚከፈለኝ ስራ ይመጣል። በዚህ ደግሞ እርግጠኛ ነኝ። ተመልከች፣ አሁን ስልክ ይደወላል።
ይሄ እኮ ምትሃት አይደለም፣ በፍጹም ሊሆን አይችልም።
ይቻላል። ምንም ነገር ይቻላል። አልነገርኩሽም? አቤት። አዎ ነኝ። አበድረኝ። ስንት ብር? 50 ብር። አንቺ ልጅ ግን 50 ብር ቀልድ ነው እንዴ? ምን ትመስላለች? ያለብህን እኮ ነው። Hello hello።
ለምን አልሰጣሃትም ሰሚር?
ሰው አላሰንፍም። ሰጥቻት ደግሞ በኋላ ብትሰንፍስ?
እና ተከራይተህ እዛ ታነቃቃለህ?
እሱ ብር ቢኖረኝ ኮንዶሚኒየም ነበር የምገዛው። በይ ተይኝ፣ ተሳስቼ እዛ አካባቢ አልሮጥም ከዚህ በኋላ።
ከሰሚር ጋር የነበረን የዛሬው ቆይታችን ይሄንን ይመስል ነበር። ቻው።